ጤና ይስጥልኝ ውድ የቢያቲዩ ተከታታዮች፣ ዛሬም ይዤላችሁ የመጣሁት እንዴት አድርገን የ admin password ኣችንን መቀየር እንደምችል እና WiFi ያችንን disable ማድረግ እንደምንችል አሳያችኋለሁ። Disable ማለት ዋይፋያችን እንዳይታይ ማድረግ እንደምችል ነው ማሳያችሁ። እሱ የሚጠቅመን hacker ኦች WiFi ያችንን hack አድርገው እንዳይጠቀሙ ለማድረግ ነው። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እናልፋለን።
አሁን ወደ ስልካችን ገብተናል። ከዛም በመቀጠል Google Chrome ን ከፍተን ወይም ያላችሁን browser ከፍታችሁ መጠቀም ትችላላችሁ። እኔ ያለኝ browser Google Chrome ስለሆነ Chrome ን እንከፍታለን። ከዛ search ማድረጊያው ጋር እንሄድና 192.168.1.1 ብላችሁ search ታደርጋላችሁ። እኔ ከላይ መጥቶልኛል router ሚል፣ እሱን እንነካዋለን። ከዛ admin password እና username ኣችሁን አስገቡ ይላል። Password ኣችሁም username ኣችሁም admin admin ነው የሚሆነው አዲስ ዋይፋይ ከሆነ ማለት ነው። ማንኛውም ዋይፋይ ቢሆን ማለት ነው። እሱን አሁን መቀየር እንደምችል ማሳያችሁ። ከመጀመሪያ ላይ admin እንላለን በ small፣ password ንም admin እንላለን በ small። ከዛ ወደ WiFi ያችን setting ገባን ማለት ነው። ባለፈው ቪዲዮ ላይ አሳይቻለሁ WiFi password እና user password እና ስሙን መቀየር እንደምችል። አሁን ደግሞ admin password ኡን እና disable ማድረግ እንደምችል ነው ማሳያችሁ። አሁን ቀጥታ ወደ maintenance እንሄዳለን። ከዛ password የሚለውን እነካለን። ከዛ እዚህ ጋር admin የምትለዋን select እናደርጋለን። Admin username ኣችንን አንቀይረውም፣ password ኣችን ብቻ ነው የሚቀየረው ማለት ነው። ከዛም old password የሚለው ላይ admin ብላችሁ ትጽፋላችሁ። አዲሱን password ኣችሁን ደግሞ ትጽፋላችሁ ማለት ነው። እዚህ ጋር ደግሞ ትደግሙለታላችሁ። ከዛ modify ትላላችሁ። ከዛ እንደምታዩት admin password ኡ ተቀይሯል። አሁን ለምሳሌ እንደምታዩት ቅድም admin admin ብለን ነበር የገባነው። አሁን username ኣችንን admin፣ password ኣችንን ደግሞ አዲሱን ያስገባነውን password ኣችን እናስገባለን ማለት ነው። Login ስትሉት ይገባል ማለት ነው። አዲሱ password ኣችን ተቀይሯል። አሁን ደግሞ እንዴት አድርገን WiFi ያችንን disable ማድረግ እንደምችል አሳያችኋለሁ ማለት ነው። Setup ውስጥ ከገባን በኋላ advanced የሚለውን እነካዋለን። እዚህ ጋር ብዙ ዝርዝሮች አሉ። Broadcast SSID የሚለው enable ከሆነ disable እናድርገው። ከዛ በፊት ግን ዋይፋይ ይታያል። እዚህ ጋር እንደምታዩት ደመላሽ ይላል፣ ይታያል። እሱን አሁን enable እናደርገዋለን ማለት ነው። Disable እናደርገዋለን ማለት ነው። እዚህ ጋር disable የሚለውን እነካውና apply change እንለዋለን። ከዛ okay እንለዋለን። ይህ እንደምታዩት ዋይፋይ ጠፍቷል ማለት ነው። እዚህ ጋር አሁን ዋይፋይ ውስጥ ብትገቡ ስሙን አያመጣም ደመላሽ የሚለውን password። እሱን ለማግኘት ምን ማድረግ እንዳለብን አሳያችኋለሁ። እዚህ ጋር add network የሚለውን እነካለን። እዚህ ጋር WPS WPA WPA2 የሚለውን እነካና እዚህ ጋር ስሙን እናስገባለን። ደመላሽ ነው፣ ደመላሽ ነው የዋይፋችንን ስም፣ password ኡን ደግሞ የዋይፋችንን እናስገባለን። ከዛ save እንለዋለን። እንደምታዩት WiFi ያችንን connect አድርገነዋል ማለት ነው። እንደዚህ አድርገን WiFi ያችንን disable ማድረግ እንደምችል አሳይቻችኋለሁ። አሁን በቀጣይ ቪዲዮ እስከምንገናኝ bye።